ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ህዳር 10 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ፕሮግራማችን የመጀመሪያው ክፍል አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም በየሳምንቱ አርብ የምናቀርብላችሁ ከእናንት ከአድማጮቻችን የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ዝግጅታችን ይቀርባል። በዚህም ለዛሬ ያለን የመጀመሪያው ክፍል ፕሮግራም ይጠናቀቃል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
በጎሙ ጎፋ የጎርፍ አደጋ በሰውና በንብረት ላይ ጉዳት አደረሰ። የአሜሪካን የውጭ ጉዳይ መስሪያ ቤት ከሙስሊሙ መፍትሄ አፈላላጊ ኮሚቴዎች ጋር ተነጋገሩ። የወያኔ የጦር አለቆች ስብሰባ ተጠናቀቀ። በማሊ ዋና ከተማ እስላማውያን አማጺዎች በአንድ ሆቴል ላይ ወረራ አካሂደው 170 ሰዎችን አገቱ። በየመን የአልቃይዳ ቅርንጫፍ ወታደራዊ ካምፕ ላይ ጥቃት ፈጽመው 30 ሰዎች ሕይወታቸውን አጡ። የደቡብ ሱዳን ምክር ቤት የሕገ መንግሥት ለውጥ አደረገ። ዝርዝሩን እነሆ።
የረሃብና የድርቅ ወሬ የኢትዮጵያን አየር በሞላበት፣ ዝናብ ከጣለ ዓመት በተቆጠረባቸው አካባቢዎች ነዋሪው ከብቱ አልቆ ስደትን እንዳማራጭ በወሰደበት፣ የሕፃናት ሕይወት መቅጠፍ በጀመረበት በአሁኑ ሰዓት በደቡባዊ ኢትዮጵያ ጋሞ ጎፋ ውስጥ የጎርፍ አደጋ የሰው ሕይወት መብላቱና በንብረት ላይ ጉዳት ማድረሱ ታውቋል። ሰሞኑን ጋሞ ጎፋ ውስጥ በጣለው ኃይለኛ ዝናብ የተነሳ 9 ሰዎች በጎርፍ ኃይል ተወስደው ሲሞቱ ከ20 በላይ አባወራዎች ቤትና ንብረታቸው እንደወደመባቸው ታውቋል። ከዚህም በተጨማሪ የጎርፉ አደጋ የፍራፍሬ ተክሎችን ማውደሙንና መጉዳቱም ተገልጿል። የወያኔ ዘረኛና አምባገነን አገዛዝ በኢትዮጵያ ያሉትን ማንኛውም ተቋማትና ሃይማኖቶችን በሙሉ በራሱ ካድሬዎች ቁጥጥር ስር ለማድረግ በማሰብ ከታሪካዊ የእስልምና አስተምሮት ውጪ በኢትዮጵያ ሙስሊሞች ላይ ለመጫን የሞከረው አህባሽ አስተምሮን በመቃወም የሙስሊሙ ህብረተሰብ ከወያኔ አገዛዝ ጋር ያለውን አለመግባባት ወያኔ በሃይማኖቱ ላይ ያስገባው እጁን እንዲሰበስብ ለመምከር የተቋቋመው የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን በሽብርተኝነት በመክሰስ ለረጅም እስር ዘመን ከዳረጋቸው ወዲህ ድምጻችን ይሰማ የሚል ሰላማዊ ንቅናቄ በመላ ኢትዮጵያና በዓለም ዙሪያ መጀመራቸውና አጠናክረው መቀጠላቸው ይታወቃል። የድምጻችን ይሰማ አባላት ባደረጉት ያላሰለሰ ጥረትም በቅርቡ ወደ አዲስ አበባ የተጓዘው የአሜሪካ የውጭ ጉዳይ መስሪያ ቤት ልዑካን ቡድን በአዲስ አበባ ቆይተው ከሙስሊም መፍትሄ አፈላላጊ ኮሚቴ አባላት ወኪሎች ጋር መነጋገሩ ታውቋል። ስብሰባና ግምገማ የማይሰለቸው የወያኔ ቡድን በአዲስ አበባ ከተማ ለሶስት ተከታታይ ቀናት ሲያካሂድ የነበረው የከፍተኛ የጦር አለቆች ስብሰባ ማጠናቀቁን የመከላከያ ምንጮች አስታውቀዋል። እንደ ምንጮቹ አባባል የጦር አለቆቹ በወቅታዊ ሁኔታ ላይ መምከራቸውንና ከወያኔ መሪዎች ጋር የሥራ መመሪያና ትዕዛዝ መቀበላቸውንም ገልጸዋል። በተለይም የጦሩ አባላት በረሃብና በድርቅ ስለ ቤተሰቦቻቸው የማያውቁትን የጦር አባላት ምንም ነገር እንዳያውቁ ማድረግ ዋነኛ ተግባራቸው እንዲሆን ሲጠየቅ በየጦሩና በየክፍላቸውም ጦሩ በራሱ አነሳሽነት የአባይን ግድብ ቦንድ ገዛ ተብሎ በተለያየ ጊዜ መግለጫና ማስታወቂያ እንዲሰጥም ለጦር አለቆቹ መነገሩ ታውቋል። የአባይ ግድብንና የአባይ ወንዝን አጠቃቀም በሚመለከት የሶስትዮሽ የተባለው የግብጽ የሱዳንና የወያኔ 10ኛ ዙር ንግግር ከህዳር 11 ቀን እስከ ህዳር 13 ቀን በሱዳን ካርቱም እንዲካሄድ ቀነ ቀጠሮ ሰጥቶት የነበረ ቢሆንም ስብሰባው ቢያንስ እስከ ወሩ መጨረሻ ድረስ እንዲዘገይ መደረጉን የግብጽ ዕለታዊ ጋዜጣ አልአህራም አስታውቋል። ለስብሰባው መዘግየት የተሰጠው ምክንያት የወያኔው የመስኖ ሚኒስትር የሌላ ስራ ጉብኝት በመውጣቱ ነው ከመባል ውጪ የተሰጠ ዝርዝር መግለጫ የለም።
በማሊ ዋና ከተማ ባማኮ ራድሰን በሚባለው ትልቅ የመዝናኛ ሆቴል ውስጥ ማንነታቸው ያልታወቀና ቁጥራቸው ከ10 እስከ 13 የሚገመቱ ታጣቂዎች የሆቴሉን በር ጥሰው ገብተው ተኩስ የከፈቱ መሆናቸውና 170 የሚሆኑ ሰዎችን ያገቱ መሆናቸው ተነግሯል። ከታገቱት መካከል 30 የሚሆኑት የሆቴሉ ሰራተኞች ሲሆኑ 140 ደግሞ በሆቴሉ ያረፉ እንግዶች ናቸው። ታጣቂዎቹ ወደ ሆቴሉ እየተኮሱ ሲገቡ አምላክ ትልቅ ነው የሚል ቃል በአረብኛ እያሰሙ የነበር ሲሆን ወዲያው በተደረገ ተኩስ 3 ሰዎች የተገደሉ መሆናቸውም ታውቋል። የማሊ ልዩ የጸጥታ አባላቶች ወደ ቦታው በመዝለቅ ይህ ዘገባ እስከ ተዘጋጀበት ድረስ ቢያንስ 80 ታጋቾችን አስፈትተዋል ተብሏል። ታጣቂዎቹ ከቁርአን ውስጥ አንዳንድ ጥቅሶችን መናገር የቻሉትን ታጋቾች የለቀቁ መሆኑን ተዘግቧል። የተለያዩ አገሮች የአየር መንገድ ባልደረቦች ሆቴል ውስጥ የነበሩ ሲሆን ከስድስት የቱርክ አየር መንገድ አውሮፕላን ባልደረቦች መካከል ሶስቱ እንዲሁም በቦታው የነበሩ 12 የፈረንሳይ አየር መንገድ ባልደረቦች ካደጋው ማምለጣቸው ተዘግቧል። ቻይናውያን ቱሪስቶችም ከታገቱት መካከል እንዳሉ የቻይና ዜና ወኪል ገልጿል። ከ3 ዓመታት በፊት ሰሜናዊ የማሊ ግዛት ከአልቃይዳ ጋር ግንኙነት አላቸው በሚባሉ የአክራሪ እስላማውያን ቁጥጥር ስር ለረጅም ጊዜ ቆይቶ በፈረንሳይ ወታደሮች እርዳታ አማጽያኑ ከአካባቢው ተጠርገው የወጡ መሆናቸው ይታወሳል። በየመን በአረቢያ ባህረ ሰላጤ የአልቃይዳ ቅርንጫፍ የተባለው ቡድን ሀድራማውት በተባለ ግዛት ውስጥ የሚገኘውን አንድ የመንግስት ወታደራዊ ካምፕ የሆነን ቦታ ያጠቃ መሆኑ የተነገረ ሲሆን በተደረገው የተኩስ ልውውጥ 14 አባላቱ ሲገደሉ 15 ወታደሮች የተገደሉ መሆናቸው ተገልጸዋል። ጥቃቱ የተጀመረው የቡድኑ አባል የሆነ ግለሰብ መኪና ውስጥ ሆኖ ራሱንም ጭምር የገደለውን ቦምብ ካፈነዳ በኋላ ሲሆን አከታትለው ከ25 እስከ 30 የሚጠጉ ታጣቂዎች የሩምታ ተኩስ በመክፈት ካምፑን ሊወሩ ችለዋል። የየመን የእርስ በርስ ጦርነት ሲጀመር ከሀገሪቷ ወታደሮች መካከል ከፊሉ ሁቲዎችንና የቀድሞ ፕሬዝዳንት አሊ አብደላ ሳላን መደገፋቸውና ከፊሉ ደግሞ የአሁኑን ፕሬዝዳንት ሃዲን ደግፈው መቆማቸው የሚታወስ ሲሆን አሁን በአልቃይዳ ጥቃት የደረሰበት ጦር የፕሬዝዳንት ሃዲ ደጋፊ መሆኑ ታውቋል። የየመኑ የአልቃይዳ ቅርንጫፍ ዋና ጠላት አድርጎ እየተዋጋ ያለው ከሁቲዎች ጋር መሆኑ ግልጽ በሆነበት ሁናቴና የሳውዲ ጥምር ኃይልና ይኸው ቡድን በሁቲዎች ላይ ጥቃት ለመሰንዘር የድብቅ ስምምነት አድርገዋል እየተባለ በሚነገርበት ሁኔታ በአሁኑ ወቅት የሃዲ ደጋፊ በሆነው ጦር ላይ ጥቃት አልቃይዳ ጥቃት የሰነዘረበት ምክንያት ግልጽ አይደለም። ውጊያውም አሁንም ያላቆመ ሲሆን የሟችና የቁስለኛ ቁጥር ከፍተኛ ይሆናል የሚል ስጋት ፈጥሯል። International Conference on the Great Lake Regions የሚባለው የአካባቢው ሀገሮችን የሚያስተባብረው ድርጅት ዋና ጽሕፈት ቤት አሁን ከሚገኝበት ከቡሩንዲ ዋና ከተማ ከቡጁምቡራ ተነቅሎ በጊዜያዊነት ወደ ዛምቢያ ዋና ከተማ ወደ ሉሳካ የተወሰደ መሆኑ ተነገረ። በቡሩንዲ የጸጥታ ሁኔታ ከጊዜ ወደ ጊዜ እየተበላሸ በመሄዱና በየአውራ ጎዳናው የሚገደለው ሰው እየበረከተ በመምጣቱ ምክንያት የጽሕፈት ቤቱን ሰራተኞችና የቤተሰቦቻቸውንም ደህንነት ለመጠበቅ ሲባል መስሪያ ቤቱን በጊዜያዊነት ማዛወር አስፈላጊ ነው ተብሏል። ይህ ድርጅት የአካባቢው ሀገሮች የጸጥታ ሁኔታን የሚጠበቅበትን እንዲሁም የፖለቲካ መረጋጋትንና እድገት የሚገኝበትን ሁኔታ ለመፍጠር የአካባቢ ሀገሮችን ለማስተባበር የተቋቋመ ሲሆን ዋና መስሪያ ቤቱ በቡሩንዲ ዋና ከተማ በቡጁምቡራ እንዲሆን የተደረገው በ2000 ዓመተ ምህረት ነው። የድርጅቱ አባል ሀገሮች አንጎላ፣ የመካከለኛው አፍሪካ ሪፐብሊክ፣ የኮንጎ ሪፐብሊክ፣ የኮንጎ ዲሞክራት ሪፐብሊክ፣ ኬንያ፣ ኡጋንዳ፣ ሩዋንዳ፣ ደቡብ ሱዳን፣ ሱዳን፣ ታንዛኒያ እና ዛምቢያ ናቸው። ከቅርብ ጊዜ ወዲህ በቡሩንዲ ያለው የጸጥታ ሁኔታ በጣም እየተባባሰ የሄደ መሆኑ የተነገረ ሲሆን ሰሞኑን በአማጽያኑ ከርቀት የተተኮሰ ሞርታር በፕሬዝዳንቱ ቤተ መንግስት አጠገብ የወደቀ መሆኑም ተገልጿል። በትናንትናው ዕለት የደቡብ ሱዳን ምክር ቤት ወይም ፓርላማ የአካባቢ ግዛቶችን ስልጣን የሚያዳክመውንና የፕሬዝዳንቱ ስልጣን በጣም የሚጨምረውን አንቀጽ በመጨመር የሀገሪቱን ህገ መንግስት የለወጠ መሆኑ ተነገረ። ምክር ቤቱ ያደረገው የህገ መንግስት ለውጥ አዳዲስ ግዛቶች መመስረታቸውን የሚፈቅድ ሲሆን እንዲሻሻል የተደረገውም የሀገሪቱ ፕሬዝዳንት የአካባቢ ግዛቶች ቁጥጥር በ3 እጥፍ እንዲጨምር ካደረጉ በኋላ ነው። ከጥቂት ጊዜ በፊት በአማጽያኑ ጋር የተደረገው ስምምነት መሰረት ሚዛኑን የጠበቀ የስልጣን ክፍፍል ስለሆነ የግዛቶች ቁጥር መጨመር የስልጣን ሚዛኑን ስለሚያናጋ ስምምነቱን ሊያፈርስ ይችላል የሚል ስጋትም አለ። የሰላም ስምምነቱ እስካሁን ሳይከበር የቆየ መሆኑና ግጭቶችና ጦርነቶች የቀጠሉ መሆናቸውም ግልጽ ቢሆንም በትናንት ዕለት የደቡብ ሱዳን ምክር ቤት የሰላም ስምምነቱን አጽድጎታል ተብሏል። በአሁኑ ወቅት ግጭቶቹና ጦርነቶቹ ወደ ደቡብ ግዛቶች እየተስፋፉ መሆኑ ይነገራል። በትናንትናው ዕለት ማንነታቸው ያልታወቀ ታጣቂዎች ወደ ኡጋንዳ ሲጓዙ በነበሩ አንድ አውቶቡስና አራት የጭነት መኪናዎች ላይ ደፈጣ አካሂደው አራት ሾፌሮችና ሶስት ተሳፋሪዎችን የገደሉ መሆናቸውም ተነግሯል። ዩኒቲ፣ አፐር ናይል እና ጆንግሌ በሚባሉት የአገሪቱ ሰሜናዊና ምስራቃዊ ግዛቶች ጦርነቱ ያልበረደ መሆኑና እንዲሁም በአንዳንድ ቦታዎች ተፋፍሞ የቀጠለ መሆኑ ይነገራል። በደቡብ ሱዳን የእርስ በርስ ጦርነት 2.3 ሚሊዮን ሕዝብ ቤት ንብረቱን ጥሎ የተሰደደ ሲሆን 4.6 ሚሊዮን ሕዝብ ከፍተኛ የምግብ እርዳታ የሚያስፈልገው ነው። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይኔ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋደህነቴ በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። በዱር አንባ የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ታምር ነው የአምላክ ስራ መቼ ያልቃል ብናወራ፣ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው ከሕፃን ጋር ተንገላተው የሚይዙት ነገር አጥተው። ታምር ነው የአምላክ ስራ መቼ ያልቃል ብናወራ፣ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባዬ አይቼ ምን ላደርግ አለባቸው ትቼ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com። የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ጤና ይስጥልኝ አድማጮቻችን። የዛሬ ደብዳቤዎች አምድ ዝግጅታችንን የምንጀምረው ከዲላ ብርቱካን በላኩልን ደብዳቤ ይሆናል።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የደብዳቤዎች አምድ ዝግጅት ክፍል። የወያኔ ፌዝ ሳያንሰን አንዳንዶች ወያኔ የመልካም አስተዳደር እጦት እንዳለ ማመኑን በመጥቀስ ወያኔ ሊለወጥ መሆኑን አይናችንን ጨፍነን እንድንቀበል እየወተወቱን ነው። በመሰረቱ መልካም ፍሬ የሚገኘው ከመልካም ዛፍ ብቻ ነው። መልካም ቤተሰብም መልካም ልጅ ወይም ልጆች ያፈራል። ሁሌ ጸብና ክርክር፣ አንጃ ግራንጃ የሰፈነበት ቤት መልካም ፍሬ ማፍራት ይሳነዋል። በተመሳሳይም መልካም መንግስት የመልካም የህዝባዊ መንግስት ውጤት እንጂ የፈላጭ ቆራጭ አይደለም። ወያኔ ህዝብ ያልመረጠው በራሱ ኃይል በህዝብ ላይ የተጫነ አምባገነን ነው። ከአምባገነን መንግስት መልካም ህዝባዊ አስተዳደር አይመነጭም። ከአምባገነን መንግስት ዘራፊ፣ ሙሰኛ፣ መዝባሪ፣ ግፈኛ፣ ጨቋኝ፣ አድሏዊ፣ ዘረኛ አስተዳደር ይገኛል። ወያኔ የመልካም አስተዳደር ጥሩምባ መንፋት ከጀመረ ዓመታት ተቆጥረዋል። እስካሁን ከወሬ የዘለለ የተወሰደ አንድም እርምጃ የለም። የመልካም አስተዳደር ዘመቻ የተባለበትም ቧልት እየተደረገ ያለው በዓለም አቀፍ አበዳሪ ድርጅቶች ግፊት መሆኑ ይታወቃል። በመልካም አስተዳደር እጦት ላይ ቀረበ የተባለው ጥናትም ያተኮረው የታችኛው የመንግስት ሰራተኛ ላይ ብቻ ነው። እስካሁን እንዳየነው በረከት ስምዖን፣ አርከበ ዕቁባይ፣ ታደሰ ጥንቅሹ፣ ግርማ ብሩ፣ ስብሃት ነጋ፣ አባዱላ ገመዳ፣ ስዩም መስፍን፣ መኩሪያ ኃይሌ፣ ብርሃኑ አዴሎ፣ አዜብ መስፍን፣ ኃይለማርያም ደሳለኝ ወዘተ ክስ ተመስርቶባቸው ፍርድ ቤት አልቀረቡም። ሌላው ቢቀር የዩኒቨርሲቲ ፕሬዝደንቶች በዘረፉት ገንዘብ ተጠይቀው ሊታሰሩ በተገባ ነበር። ጥቂት የማይባሉ የዩኒቨርሲቲ ፕሬዝደንቶች ከወያኔ ከፍተኛ ባለስልጣናት ጋር በስጋና በጋብቻ ዝምድና የተቆላለፉ በመሆናቸው ከሁሉም በላይ የጥቅም መተሳሰር ስላለ ሊታሰሩ ቀርቶ ክስ እንኳን ሊመሰረትባቸው አይችልም። ለምሳሌ የሐዋሳው ዩኒቨርሲቲ ፕሬዝዳንት በዘረፋ የታወቀ ነው። የኃይለማርያም ደሳለኝ ወንድም በመሆኑ እስካሁን ሊታሰር አልቻለም። የሚገርመው እስካሁን እንደታሰሩ የሚነገረው የሀገር ውስጥ ገቢ፣ የባንክ ኃላፊዎችና የበታች ሰራተኞች ናቸው። የሚከሰሱበትም ጉቦ በመቀበልና በምዝበራ ነው። የመልካም አስተዳደር ችግር ጉቦና ዘረፋ ብቻ ይመስል። የስራ ቅጥርና ምደባ የሚካሄደው በዘር፣ በጎጥ፣ በቤተሰብ መሆኑ ይታወቃል። እነዚህ ለወያኔ ወንጀል አይደሉም። ሴት ልጅ ስራ ልትቀጠር የምትችለው ሴትነቷን በጉቦነት ተጠቅመውበት ነው። የወያኔ ባለስልጣናት ቢያንስ ሁለት ሴት ያገባሉ። አንድ ህጋዊ፣ አንድ ህጋዊ ያልሆነ፣ አንድ ለመኖሪያ ቤት፣ አንድ ከመኖሪያ ቤት ውጪ። ዋልጌ ማጋጣ የፖለቲካ መሪ መልካም አስተዳደርን ለይስሙላ ቢያምጥ እንጂ አይወልድም፣ ራሱ ያጨናግፈዋል። መልካም አስተዳደር ቀልድ አይደለም።
መልካም አስተዳደር በቀረርቶና በፉከራ የሚሰፍን አይደለም። መልካም አስተዳደር የሕዝብ ሀብት ነው፣ ከሕዝብም የሚሰርጽ ፍሬ ነው። ፍኖቶች ከወያኔ እባብ እንጂ ርግብ እንደማይገኝ በቅጡ አስተምሩ በማለት ደብዳቤያቸውን ያጠናቀቁት ብርቱካን ከዲላ ናቸው።
ለፍኖተ ዲሞክራሲ ሬዲዮ በአዲስ አበባና ሌሎች ከተሞች ላሉ ዜጎች በሞላ አንድ ማሳሰቢያ አድርሱልኝ። ወያኔ በተለመደ ጉራው ማንም ሽብርተኛ እኛን አይደፍረን ብሎ ቢለፍፍም አልሸባብ የተባለው ድርጅት ይህን የአድዋ ትምክተኛ ቡድን የማይረሳውን ትምህርት እንሰጠዋለን እያለ መደጋገም ይዟል። በፓሪስ ከተማ የደረሰው የሽብርተኞች ጥቃት እንዳሳየው እንኳን ዝርክርኩና በሺ ዶላር የሚገዛው ወያኔ አውሮፓውያንም ምንም ቢጥሩ ከሽብር ነፃ ሊሆኑ አልቻሉም። ስለዚህም ወያኔ ከጥቃት ይጠብቀናል ብሎ ማሰብ የሚቻል ባለመሆኑ የከተሞቹ ነዋሪዎች ራሳቸውን መጠበቅ፣ ሊጠቁ ወደሚችሉ ቦታዎች አለመሄድና ነቃ ብለው መገኘት አለባቸው። ወያኔ እንደው መቀሌን ካላጠቁ አዲስ አበባን ቢያሸብሩ ደንታ የለውም። ደበበ አያሌው ከሞምባሳ ኬንያ።
ለፍኖተ ዲሞክራሲ ሬዲዮ አዘጋጆች፣ ወያኔ ሙያተኛ ውሸታም ነው ያላችሁት ሐቅ መሆኑን በሰሞኑ እነበረከት ስምኦን እያረጋገጡ ናቸው። ይህ ኤርትራዊ ዋሾ ኢህአፓ አርሶ አደር አይረባም ብሎ ወደ ከተማ ትጥቅ ትግል የተዛወረ ነው፣ በደርግ የመሬት ይዞታ አዋጅ የተቸነፈ ነበር ወዘተ ብሎ ሲቀጥፍ ማዳመጥ ማንበብ አስገድደውን ከርመዋል። ኢህአፓ በአዋጁ ላይ የነበረውን አቋም ከማወቃችን ባሻገር ለረጅም ዓመታት ወያኔ በነኮን እርዳታ ስልጣን እስኪይዝ ድረስ በአርሶ አደሩ መሃል ሆኖ ትጥቅ ትግል ሲያካሄድ መቆየቱንም እናውቃለን። የበረከት ስምኦን ቅጥፈት አሁንም ቢሆን ምንኛ ይህን ድርጅት ማለትም ኢህአፓን እንደሚፈሩትና እንደሚጠሉት የሚያረጋግጥ ነው። ህዝብ የሚያውቀው ሐቅ እነበረከት ኢህአፓን ተኪ ሳይሆኑ ከሃዲ የወያኔ ተለጣፊ መሆናቸውን ነው። ኢህአፓ እስከ ዛሬ መሰረታዊ ዓላማውን አቅፎ ትግል ቀጠለ እንጂ መርሃ ግብሩን አልካደም፣ አልሸጠም። ይህን ዘረኛና ከሃዲ ቡድን በሚቆጠቁጥ ምትና ቅስቀሳ አቅል አሳጡልን። ኢህአፓም በተለጣፊዎች ዘንድ እየሰረገ ሊያፈራርሳቸው ይገባል። ስልቱስ መቼ ይጠፋቸዋል? እንዲያው ልበል ብዬ ነው እንጂ። ኃይለማርያም ቴዎድሮስ፣ ደሴ፣ ወሎ።
ተከታዩን ደብዳቤ የላኩልን ቋረኛው ከኮሎራዶ ናቸው። ሰላምና ጤና ክብርና ምስጋና ለእናንት የአገሬ የቁርጥ ቀን ልጆች ይሁንልኝ። ታሪክ ራሱን ይደግማል እንዲሉ የእናንተ የቁርጥ ቀን ልጅነት በእኔ አጭር የሰው ልጅ ሕይወት ውስጥ ዳግም ማየት በመቻሌ ደስታዬ ወደር የለውም። አንደኛም በዚያ አምባገነን የደርግ ስርዓት የተከፈለው መስዋዕትነት፣ ሁለተኛም በዚህ የሙሶሎኒ ዘመዶች ተወካይ የባንዳ ስርዓት፣ እናም እናንተው እንዳላችሁት የአንድ መንደር የጎጥ ቡድን መሆኑ ብቻ ሳይሆን ለጣሊያን፣ ለእንግሊዝ፣ ለድርቡሽ ሱዳን ወራሪ ኃይሎች በባንዳነት ያደሩት የባንዳ ልጆች ስርዓት መሆኑ ነው። ለኢትዮጵያ ሀገራችን ታሪክና ለአርበኛ ባለታሪኮች ጥልቅ ደመኞች ናቸው። ምክንያቱም ከባለታሪኩ ውጭ የሆኑና ከተናቁት ቤተሰቦች የተገኙ በመሆናቸው። እነዚህን ዘረኛና የአማራና የሀገራችን ደመኞች ያነሳሁት የውጭ ዜጎች መሆናቸውንና ለሌላው ዓለም ጉዳይ እንዲያስፈጽሙ በተልእኮ ከተቀመጡበት ምንም መጠበቅ የሌለብን መሆኑን ለመግለጽ ነው። አገራችን ኢትዮጵያ በባዕዳን የተወረረችና ለመበታተን በአደጋ ላይ ያለች አገር ናት። ሌሎችም የዚህ የወንበዴ ጥርቅም ቡድን አባላት ታሪክም ከጠቀስኳቸው አይለይም። ስለ ሌሎች በሌላ ጉዳይ በሌላ ጊዜ ብዙ ጽፋለሁ። ለዛሬው ይብቃኝ ሲሉ ቋረኛው ከኮሎራዶ አሜሪካ ደብዳቤያቸውን አጠናቀዋል።
እንደምን ሰንብታችኋል? እንካችሁ ብሶታችንን ለኢትዮጵያ ሕዝብ አሰሙልን። ኑሮ ከጊዜ ወደ ጊዜ እየመረረ ሄዶ አሁን አላኖር እያለን ነው። መማር ከንቱ እየሆነ ነው። ከመማር የወያኔ አጋሰስ መሆን ብዙ ገንዘብ ያስገኛል፣ ግን ሕሊናን አራቁቶ ባዶ አስቀርቶ ነው። ሁለተኛና ሶስተኛ ዲግሪ ለመማር ወያኔ መሆን ግዴታ ከሆነ ዓመታት ነጎዱ። በሀገራችን ትምህርትን ተጠማን። ከፍለን ለመማር አንችልም። መክፈል ሳይሆን ለመክፈል ማሰብ አንችልም። ከደሞዛችን 35% ግብር የሚያስከፍል ወያኔ የሚባል ተባይ አሳራችንን እያሳየን ይገኛል። በዚህ ደግሞ በየወሩ ከዝችው እዚህ ግቢ ከማትባል ደሞዝ መዋጮዎች ይቆረጣሉ። የደሞዝ ቀን አንገታችንን ደፍተን እቤት እንገባለን። ልብ አድርጉ፣ ደሞዝ ተቀብለን አይናችንን መሬት ተክለን መሬት የሆነ አንዳች ነገር ተተፋልን ይመስል እቤት እንገባለን። ቤት ሌላ ጉድ አለ። የቤት ኪራዩ ከደሞዛችን ከግማሽ በላይ የሚሆነው ነው ይወስደዋል። ያውም ደና የሚባለውን ደሞዝ የምናገኝ ከሆነ ነው። ቀለብ ሌላ ዕዳ ነው። በዚህ ላይ የኑሮ ሁኔታ በአንዳች ኃይል ይቀይርልን ይመስል